ከእሷ ጋር ምን አለኝ?
ጽጌ፣ እኔ እስካሁን የቆየሁት አንቺን አክብሬ ነው። ልሂድ።
አይ ቆይ ዳኒ፣ ምንድን ነው ማለት ምንድን ነው ሀሳብ?
ቁጭ
እሺ ልቀቀኝ፣ ወደዛ ዞር በል።
ፍላጎትሽ ምንድን ነው?
አንተን የኔ ማድረግ እንደሱ ነው የሚመስልህ? ለምን ከህይወታቸው ማትወጣለህ እንዴ?
አልወጣም፣ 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 ከህይወታቸው አልወጣም።
ውጣ።
አንቺ ለምን እንደወጣ የምትፈልጊው?
ከኔም ህይወት ውጣ፣ ውጣልኝ፣ ውጣልኝ በቃ።
ዳኒ ግን ምነው ተጣላው ደግሞ? አሁንም ሰው ቤት ሄዶ ደግሞ አላሳዝንሽም ወይ ምናምን። ጽጌ ደግሞ ለማስታረቅ ነበረ እንግዲህ የሞከረችው፣ ሊታረቁ አልቻሉም። በመሀል እንዲያውም እሷ ቀናች ማለት ነው። ጽጌ ደግሞ የጽጌ ፍቅረኛ ነው መሰለኝ ደግሞ ዳኒ ማለት ነው እንደሚፈልግ፣ እሱ ግን ልቦ ያለው እማጋ ነው፣ ሩታ ጋ ነው ልቦ ያለው ማለት ነው። ጽጌ ደግሞ እኔን ለማጥለህ ነው እንትን የምትለው ምናምን አለች ማለት ነው። እኔን ምንድን ነው አለች፣ ቀናች ማለት ነው። ጽጌ ትቀናለች ብሎ ነበረ እሱ እና ሩታ እንግዲህ አምርራለች። ተንበርክኮም ይቅርታ ጠይቋታል፣ እምቢ ብላለች ማለት ነው። እና እሷ አይሆንሽም ምናምን የሚላት አብርሽን እሷ እንደሚሆናት ነው። ሰው ከወደደው ጋር እኮ ነው የሚኖረው። የሚገርማችሁ ነገር ካልወደደው ጋር እንዴት ብሎ ነው ትዳር መስርቶ የሚኖረው? ግድ እኮ አይኖርም። አንተ አሁን እሷን ወደሃት ነው፣ እሷ ደግሞ አንተን አልወደደችም። ምን ማድረግ ትችላላችሁ? እሷ የምትወደው አብርሽን ነው። አብርሽ እንደ ልቡ አድርጎ ነው የያዛት። ልክ ወዳታለሁ ብሏል እሱ። አብርሽ ደግሞ በጣም ነው የሚወዳት። እናት እኮ ነች ነው ያለው። እናት አጣፍጦ ነው ፈጣሪ የሰጠኝ ብሏል ማለት ነው፣ ተናግሯል። ስለዚህ እሷም ተወደዋል። ያቀማጥሎ ደስ ብሏት ሩታዬ ብሎ ሲጠራት ራሱ ደስ የሚል ደስ በሚል ድምፅ ነው ራሱ የሚጠራት ማለት ነው። ስለዚህ ይወዳታል። አንተ አይወድሽም ስለማይወድሽ ነው ምናምን፣ ወንድ ልጅ ስለተናደደ ነው። ወንድ ልጅ በለጊዜው ተናዶ እንጂ ይሄኔ እኮ ሩታዬ ምናምን እያለ እኮ ይለድማል። አብርሽ ራሱ በጣም ነው የሚያዝነው። ይሄኔ ውስጥ ውስጡ ተለያይተው ስለማይለያዩ ሩታና አብርሽ መቼም አይለያዩ። እንደኛ እንደ አስተያየታችን ከሆነ መቼም አይለያዩ። አንተ ግን ዳኒ ግን ከማይወድ ሰው ጋር እንደዚህ መንበርከክ እንደዚህ ምን ማለት ይኸው ተንበርክኮ እየለመናት ነው። አልፈልግም አለችው በቃ። ጽጌ ደግሞ በመሀል ቀንታ አያት እንደምትሆን አያቸው። ይህን ያህል ተንበርክኮ የሚለምናት ለምንድን ነው? በቃ ከዚያ ደግሞ ከህይወቴ ውጣ ከቤት ውጣ ሲባል ደግሞ አይወጣም፣ ገብቶ ቁጭ ነው። እሳ እንዴ እንደዚህ መደረግ የለበትም። አንተ ዳኒ ማለት ነው። ዳኒን የምትመስሉ ወንዶች ሰው ቤት ገብታችሁ የሙጥኝ አትበሉ። ሰው ላይ ደግሞ አይሆንም ከተባላችሁ ይሆናል ብላችሁ ግድድ አትበሉ። ከላስ አይሆንም ከተባለ አይሆንም ነው። ይሆናል ከተባለ ይሆናል ነው። በቃ ውጣ ከተባልክ ደግሞ ከቤት መውጣት ነው። ሰው ቤት ውስጥ ቁጭ ብሎ እንትን ማለት ተገቢ አይደለም ከምር። አሁንም ደግሞ ጽጌ ቤት ቁጭ ብሎ አልወጣም አልወጣም ከኔም ህይወት ውጣ አለችው። በቃ አያችሁ፣ ከኔም ህይወት ውጣ ማለቷ ጽጌንም ያፈቅራታል ማለት ነው። የሩታም ነው የጽጌም ነው። ተመልከቱ እንግዲህ አሁን ጽጌን ትቶ ነው መሰለኝ ወደ ሩታ የመጣው እና ጽጌ በመሀል አስታርቃለሁ ይቅርታ በላት ምናምን ተባብላ ራሷ ደግሞ ቀናች እና ይሁን እንደ አስተያየቷን ማለት ነው። በጣም ነው እንትን ያለችው እና ምን እንግዲህ ምንም አይደረግም። አብርሽም ሳይመጣ ነገሩ ተበላሸና ተለያዩ ማለት ነው። እንግዲህ እነሱ ጽጌ ያሰበችው አብርሽን አንጥታ ሩታን አንጥታ መልካም ነገር ልታስታርቃቸው ነበረ። ነገሩ ሁላ ሳይታረቁ እንትን አሉ። እዚህ ደግሞ የዳኒ አይነት አንድ ልጅ አለ። ግድድት አለ ግድድ ነው እዚህ ቤት ማለት ነው። እኔ ጋ ያለው ልጅ እና አይሆንም ካልኩት ይሆናል ብሎ ነው ሙጭጭ የሚለው ልክ እንደ ዳኒ ማለት ነው። ዳኒ በቃ ሙጭጭ አለ። ሩታ ደግሞ አመረረች፣ ሄደች። በቃ አልፈልግህም አለችው። በቃ እሷ እኮ አልፈልግም አላለችም። ጽጌ እኮ አልፈልግህም አትፈልግህም ስትለው ትፈልግሃለች አትፈልግህም ስትለው እሷ መቻለች ያንቺ እኮ ነሽ እንትን የምትይው አለ። አያችሁ ጽጌ ትቀናለች በመሀል ጓደኛ ናት ይታረቁ ብላ ይቅርታ ይበልሽ ብላ አምጥታ በመሀል የመቅናቷ ነገር ነው እኮ እኔ ያስቆኛል ከምር። እና ለማንኛውም ማለት ነው አንዳንድ ሰዎች ታሳዝናላችሁ ከምር አንዳንድ ወንዶች ታሳዝናላችሁ። ሙጭጭ የምትሉት ነገር የሰው ልጅ ካልወደደው ሰው ጋር እንትን አይልም። እናንተ ስትወዱ እንጂ ካልወደዳችሁ ወንዶች ማለት ነው። አሁን ቢሆን አፍቅራ ቢሆን ባነንባት ነበር ልክ እንደሷ ማለት ነው። ምነው አንቺ ፈላጊ የለሽ እንደ ምናምን እያልክ በቃ ረግጣሃት ተፍተህባት ነበር የምትሄደው። ግን እሷ ሴት ልጅ ስለሆነ ያው ብዙም መጥፎ ንግግሮችን አልተናገረችም እንጂ አንተ ብትሆን ይሄኔ ስትጠራ ማትቀርብ ነበረ። ስትጠራ ማትቀርብ አጠገብ ማለትም ወንዶች ሲወዱ እንጂ ካልወደዱ ዞር ብሎ ማየት አይፈልጉማ። ስለምናውቅ ነው፣ እናያለን፣ በየቦታው እናያለን። ለማንኛውም ሰላም ወርዶ ሩታና አብርሽ ታርቀው መተውልን አይተም ማለት ነው። ማንኛችንም ይከፋናል። ሩታና አብርሽ ሲጣሉ በጣም ይከፋናል። ታረቁ።